መንፈሳዊ ነገር መንፈሳዊ አይረዱም ብለን ስንል ሌሎችን ሳይሆን ተፈጥሯዊ የሆነው ሰውነታችን፣ ተፈጥሯዊ የሆነው ባህሪ መንፈሳዊ ነገር ምን አይልም፣ አይረዳም፣ መቀበልም አይችልም። ለምን? የእግዚአብሔር መንፈስ እዛ ላይ ስለሌለ። ግን የእግዚአብሔር መንፈስ በእኛ መንፈስ ላይ ሲሆን ተፈጥሯዊ የሆነው ሰው እየወደቀ የእግዚአብሔር ነገር መንፈሳችን ምን እያለ ይመጣል? እየተቀበለ፣ እየወፈረ፣ እየመነመነ ሳይሆን እየለመለመ መምጣት። ከዚህ የተነሳ በውርደት ይዘራል፣ በክብር ምን ይሆናል? ይነሳል። በድካም ይዘራል፣ ከዛስ በኃይል ምን ይሆናል? ይነሳል። ፍጥረታዊ አካል እንዳለ ሁሉ ጌታ የሚመጣው መቼም ለፍጥረታዊ አካል አይደለም፣ አይደለም። ለፍጥረታዊ አካል አይመጣም። ፍጥረታዊ አካል እንዳለ ሁሉ መንፈሳዊ አካል አለ። ፍጥረታዊ አካል ይቀራል፣ ግን በመነሳት ምን አይነት አካል ይነሳል? መንፈሳዊ የሆነው አካል ይነሳል። መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ፣ የቀድሞ አዳም ከዚህ ነው እግዚአብሔር ከቀድሞ አዳም አውጥቶ አሁን መንፈሳዊ ሰው ወደ ማድረግ እኛን ያደረሰው የሚያደርገው። ከዚህ የተነሳ ነው አንደኛ መንፈሳዊ ጦርነቱ ስለመግባት እኔ መንፈሳዊ ሰው ነኝ። ተፈጥሯዊ የሆነ በሰውኛ በሚሆን ነገር መንፈሳዊ ዓለምን መዋጋት ፈጽሞ አይቻልም። እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ እንደሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ ምንድን ነው? መንፈስ። መንፈሳዊ ዓለም ውስጥ ስንኖር መንፈሳዊ የሆኑ ነገሮች በእኛ ላይ ሆነው መንፈሳዊ ትጥቅ ትዝ ይላችሁ እንደሆነ ሁላችሁም ታውቃላችሁ ብዬ አስባለሁ። ግብጾች ሲያስቸግሩ፣ ግብጾች ያው በዚህ በውሃ ሙሌት ምናምን ሲያስቸግሩ አንድ ቀን ጠቅላይ ሚኒስትር የ military ልብስ ከነ ኮፍያው ሙሉ ልብስ ለብሶ ነው አንድ ቀን መግለጫ የሰጠው። አምሮት አይደለም፣ የ military ጀነራል መሆኑን ወይም ኮሎኔል መሆኑን ሊያሳይ ፈልጎ አይደለም። ነገሩ ምንድን ነው? መግለጫ ነው፣ ለሌሎች ማሳያ ነው። በውስጡ የሆነ ብቃት እንዳለው ማመልከቻ ነው። መጽሐፍ ቅዱስ ሲናገር የእግዚአብሔርን የጦር ዕቃ ሁሉ ምን አድርጉ ይላል። ሰውየው ዕቃውን ማሳየት አላስፈለገውም። ጠቅላይ ሚኒስትር ግን ስለ እንትን እውቀት እንዳለው ሙሉ ትጥቅ ታጥቆ interview ይሰጣል። ዛሬ military መልበስ አምሮኛል ብሎ አይደለም የለበሰው። እነዛም ሲያነቡ የሚያነቡት ነገር አለ። ለየትኛውም ነገር ዝግጁ ነኝ ነው መልእክቱ፣ ሌላ አይደለም። ጦርነትም ቢሆን ምንድን ነው? ሰውየው በእውቀትና በመረዳት የተሞላ ነው። ጎልያድ በጣም ለብሶ ነው የሳኦልን ሰራዊቶች ያስፈራው። በጣም የሚያስደንቀው የሳኦል ሰራዊቶች እንደሱ ባይሆን ትጥቅ ለብሰዋል፣ ጋሻ ይዘዋል፣ ጦር ይዘዋል፣ ሙሉ ትጥቅ ይዘዋል። ግን የመረዳት ልዩነት ሲመጣ መልበስ አስፈላጊ ላይሆን ይችላል። ዱላም ይዞ ነው ዳዊት ያስፈራራው። ኮረጆ ይዞ ነው ያስፈራራው። ድንጋይ ይዞ ነው ያስፈራራው። ስለ ጠላቱ ያለው አመለካከት የተፈወሰ ነው። እኔ መንፈሳዊ ሰው ነኝ፣ እኔ አይደለም የምጥለው፣ በጌታ ስም ዛሬ እወድቃለሁ። አንዳንድ ኃይለኛ የተባሉ ጠላቶች፣ ኃይለኛ የተባሉ የሚጥሉት ከኃይለኝነታቸው የተነሳ ሳይሆን ለእነሱ ኃይለኝነት ተገቢ ምላሽ ካለመስጠት የተነሳ። መንፈሳዊ ሰው ተዋግቶ ሳይሆን በአመለካከት ነው የሚያሸንፈው። ዳዊት ሲሄድ ጎልያድ ራሱ የዳዊትን ሀሳብ ያነበበ ይመስለኛል። ውሻ መሰልኩህ ወይ ጭሬ ይዘህብኝ የምትመጣው አለ ይላል። ዱላ ነው ይዞ ሄደ። ለምን? እነዛ ጋሻና ጦር ይዘው አልቻሉትም። እሱ ግን ዱላ ነው ይዞ ሄደ። ራሱ አነበበ ጎልያድ ሲያስብ እግዚአብሔር የተናገረው ይመስለኛል። ጦር ይዞ እኔ ጦር ይዤ መሄድ አያስፈልገኝም። እኔ ልትገልበት በመጣው በዛው ጎራዴ አንተ አንገትህን እቆርጣለሁ። መረዳት፣ መንፈሳዊውን ዓለም መረዳት በምንድን ነው? በኃይልና በብርታቴ አይደለም። በምንድን ነው አለ? በመንፈስ። ትወድቃለህ። ዛሬ ልታስፈራራኝ መጥተሃል። ኃይለኛ ነህ፣ ትልቅ ነህ። በወደደን በእሱ ከአሸናፊዎቻችን፣ እነዚህ ከአሸናፊዎቻችን አንደኞቹ ያሉት ፍርሃት የሚባል በሰው ውስጥ የተቀመጠ አሸናፊ ሆኖ ከሚገለጥ ስሜት አንዱ እሱ። በውጭ ያሉ አይደለም አሸናፊዎቻችን። የተነገረላቸው ታጥቀው የመጡ አይደለም አሸናፊዎቻችን። ለአሸናፊዎቻችን ታጥቀው ለመጡት ምላሽ ያልሰጠው ከነፍሳችን የወጣ በስሜት የተገለጠ ማንም ይዞ በጠዋት እግሩን አንስቶ ሲያስቀምጥ ሁሉም ከወጡበት ዋሻ ተመልሰው ምን ይሆናሉ ይላል መጽሐፍ ቅዱስ። ይገቡ ነበር። እንጸልይ በማለዳ ተነስተው ሃሌሉያ ራማራ የሆነ ኮሽ ሲል በኢየሱስ ስም ብትትትትን ያንን ጩኸት ለ40 ቀን ቆሞ ምን ያደርጋቸው ነበር? ያስፈራራ ነበር። ይሄ ድምፅ የለበሱትን ልብስ እንዲረሱ አድርጓል። ጦር መያዛቸውን እንዲረሱ አድርጓል። መታጠቃቸውን እንዲረሱ አድርጓል። ከዚህ ግብፅ ሀገር አለቆቹ፣ ፕሬዚዳንቶቹ፣ ሰራዊቱ ምናምን ሲጮህ ሰውየው አንድ ካሜራ አስቀምጦ ልብሱ ለብሶ ኮፍያ አድርጎ መግለጫ ይሰጥ ጀመር። አባይ ቢኖር ማለት አብይ ቢኖርም ባይኖርም አባይ ይኖራል፣ አባይ ይገደባል፣ አባይ ይቀጥላል ምናምን ይጀምር። ለማንኛውም ነገር የተዘጋጀ ነው። ጎልያድ ሲጮህ እነዛ ይገባሉ። ዳዊት ግን ኮረጆ አምስት ድንጋይ መውሰድ አለብኝ፣ ድሮም ጌታ ያስለመደኝ እሱ። አንተ ግን እግዚአብሔር ሰው እግዚአብሔርን መምሰል ራስህን ምን አድርግ? አስለምድ። በዛ ባስለመድነ ነገር ነው ማሸነፍ የምትችለው። አዲስ ሴጣን ከሌለ አዲስ ስትራቴጂ የለም። ዘመን ጠብቆ የሚለወጥና አዲስ ሆኖ የሚገለጽ ሴጣን የለም። ድሮ እባብ ነበር የሚለው አይደል? መጽሐፍ ቅዱስ እባቡን ነው። አሁን አዲሱ ኪዳን ላይ ደግሞ ዘንዶ ነው የሚለው ራእይ ላይ። ድሮ የሚነክስ ነው። ሰኮናን ምን ያደርጋል? ይነክሳል። አንተ ራሱ እሱን የሚነክስ ነው። አሁን ግን ከነነፍስ የሚወጣው ዘንዶ ምንድን ነው የሚያደርገው? ይንክና ወገቡን ከነነፍሱ ምን ያደርጋል? ይውጣል። መልኩ ስሙ ነው የተለወጠው እንጂ ራሱ ነው። እኛ ጋር መቃና ቋሚ የሚባል ምናምን ጠንቋይም የሰፈር የሚሆን ቃልቻ ምናምን በየአካባቢው እንደየአካባቢው ስሙ የተለያየ እንጂ መንፈሱ ያው። ከዚህ የተነሳ አንተ የእግዚአብሔር ሰው ራስህን እግዚአብሔርን መምሰልን አስለምድ። ስለዚህ 40 ቀን ሙሉ ያስፈራን ጎልያድን ጠጠር አውጥቶ ዛሬ በተገዳደርከው የአመለካከት ጉዳይ በጌታ ስም ምን ትሆናለህ? ትወድቃለህ። በተገዳደርከው በአምላክ ስም ትወድቃለህ። ክብር ለኢየሱስ ይሁን። ወንድሞች፣ ነገር ግን ወንድሞች ሆይ ይህንን እላለሁ አለ፣ ሥጋና ደም የእግዚአብሔር መንግሥት ምን አያደርጉም? ሊወርሱ አይችሉም። የሚበሰብሰው የማይበሰብሰው ምን አይልም? አይወርስም። ሥጋና ደም ተፈጥሯዊ የሆነ ሰው ማንነት የእግዚአብሔር መንግሥት ምን አይልም? ስለዚህ ይሄ በመንፈስ መንፈሳዊ የሆነው ሰውነታችን ከእግዚአብሔር የተቀበልነው ሰውነታችን ስጋና ደምን ምን ማድረግ አለበት ማለት ነው። ጸጥ ማለት በውስጣችን ያለ ጦርነት የአንድ ቀን አይደለም፣ የሁለት ቀን አይደለም። በውስጣችን ያለ ጦርነት የየዕለቱ ነው። ስጋ በማን ላይ ይነሳል? በመንፈስ ላይ። መንፈስን በማን ላይ ይነሳል? ይሄ የሀሳብ ጉዳይ ነው። በሁለቱ መካከል ከደጅ ካሉ ጦርነቶች ብዙ ጊዜ ሰዎች ተወግተው ከሚወድቁበት አንዱ በውጭ ባለው ጠላት ኃይለኛ በሆነው ሳይሆን በውስጥ ባለ ጦርነት ነው የሚወድቀው። መጽሐፍ ቅዱስ መሳፍንት ላይ ማንም የፈለገውን ያደርግ ነበር። የፈለገው ማለት እንጨት አንስቶ ይመታል ማለት ሳይሆን እንጨት አንስቶ ቢመታ ሀሳቡ ከየት የመጣ ነው? ከውስጥ የወጣ ነው። ማንም አንስቶ ዛሬ ሽጉጥ እገዛለሁ ካለ ሀሳቡ ሽጉጥ ሄዶ መግዛት ሳይሆን በእግር እንዲሄድ ያደረገው ሀሳቡን እንዲያስላለ ከውስጥ የወጣ ነው። ስለዚህ በመንፈስ የስጋን ነገር ብትገሉ እናንተ የማን ልጆች ናችሁ? በመንፈስ መግደል፣ በውስጥ ያለውን ጦርነት መጨረስ። የእግዚአብሔርን ቃል መስማት ማለት፣ የእግዚአብሔርን ቃል ማወቅ ማለት፣ የእግዚአብሔርን ቃል መረዳት ማለት እንትን ታውቃላችሁ አይደለም? የሆነ ገደል ምናምን ድልድይ ሲሰራ ተራራ ሲናድ ምናምን ድማሚት ትንሽም ተቆፍሮ ምን ይሆናል? ይቀበራል። ወይም ደግሞ ለረጅም ጊዜ ተሰርቶ መፍረስ ያለባቸው ህንፃዎች ካሉ ከስራቸው ከአራት ከአምስት አቅጣጫ ምናምን ድማሚቶች ያስገባሉ። ከዛ በኋላ መተኮስ ነው። ከላይ ጀምሮ ምን ይሆናል? የእግዚአብሔር ቃል በውስጣችን ገባና ሰራ ማለት ለነዛ ፍንዳታ ነው። አሜን። እነሆ አንድ ሚስጥር ነግራችኋለሁ አለ ጳውሎስ። ሁላችን እናንቀላፋለን፣ ነገር ከጸለዩ በኋላ ሁሉም መንፈስ ምን አደረገባቸው? ሞላባቸው። ለዚህ ነው መጽሐፍ ቅዱስ መንፈሳዊ ሰውን መንፈስ ምን ይበለባቸው? ይሙላባቸው። ወደዚህ መንፈሳዊ መረዳት መሸጋገር ግድ ነው። ሰኞ ብቻ አይደለም፣ ማክሰኞ ብቻ አይደለም። ሐምሌ ነሐሴና መስከረም ላይ የዘነቡ ዝናቦች ሞልተው አደባባይ እንደሞሉት ብቻ ሳይሆን በማንኛውም ወቅት የሚሰራ ነው የእግዚአብሔር መንፈስ።
በማንኛውም ወቅት የሚሞላ ነው። ሰኞም ይሞላል፣ መንገድ ላይ ይሞላል፣ አልጋ ላይ ይሞላል፣ በስራ ቦታ ይሞላል፣ በየትም ቦታ መንፈስ ምን ይበለባቸው? ይሙላባቸው። የመንፈስ መሙላት ነው መንፈሳዊ የሚያሰኘው ሰው። የመንፈስ መሙላት ነው ቃላት እንዲለወጡ የሚያደርገው። ትዝ ይላችኋል ሁላችን ጌታ ኢየሱስ ክርስቶስን ተከትለው ሄዱ። ረቢ የት ትኖራለህ ያሉ ሰዎች ደቀ መዛሙርት ተከትለው ሄዱና ረቢ የት ትኖራለህ አሉ። ከእሱ ጋር ስንት ሰዓት ኖሩ ይላል? ወደ 10 ሰዓት ያህል ኖሩ። እነዚህ ሰዎች ቋንቋቸው ድሮ ንፋሱ መጣ አልመጣም፣ ዛሬ ሄደን ልናጥመድ እንችላለን ምናምን የሰፈር የስራቸውን ቋንቋ ነው የሚያወሩት። ከእሱ ጋር ውለው ሲመጡ በመንፈስ ሲገኙ እግዚአብሔር ሲያገኛቸው ሲመለሱ ወደ ወንድማቸው ሄደው ምን አደረጉ? መሲሁን ምን አደረጉ? ቋንቋቸው ተለወጠ አልተለወጠ? ቋንቋን የሚለውጥ የእግዚአብሔር መንፈስ ብቻ ነው። መንፈሳዊ ቋንቋን የሚሰጥ የእግዚአብሔር መንፈስ ብቻ ነው። ከጌታ ጋር ህብረት እንድናደርግ የሚያደርግ፣ እግዚአብሔርን የሚገልጠው፣ የእግዚአብሔርን ሀሳብ የሚገልጠው፣ የእግዚአብሔርን ፈቃድ የሚገልጠው፣ የምንሄድበትን መንገድ የሚያሳየው፣ የምናደርገውን ነገር የሚያሳይ እሱ የእግዚአብሔር መንፈስ ብቻ ነው። ከዚህ የተነሳ የእግዚአብሔር መንፈስ ልንሞላ፣ መንፈሳዊ ሰዎች ሆነን በእግዚአብሔር መንፈስ ልንሞላ ምንድን ነው? ግድ ነው። ምርጫ የለው። ከዚህ የተነሳ ተሞሉ ይላል። በግልጥ ተናገረው። ኤፌሶን ምዕራፍ 5 ቁጥር 17 ላይ ስለዚህ በመንፈስ መንፈሳዊ ሰው ከተሰጣቸው ነገሮች አንዱ ይሄ ነው። ኤፌሶን ምዕራፍ 5 ቁጥር 17 ስለዚህ የጌታ ፈቃድ ምን እንደሆነ ምን አድርጉ? አስተውሉ እንጂ ምን አትሆኑ። የጌታ ፈቃድ ምን እንዲሆን ምን እንደሆነ አስተውሉ። መንፈሳዊ ሰው የሚጠመድ ጳውሎስ እንደዚህ የሚል ቃል ተናግሯል። የሚያሳስበኝ የማን ጉዳይ ነው አለ? የአብያተ ክርስቲያናት ምን ማለት ነው? የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነው ማለት ነው። ጳውሎስ አንድ ነገር ያሳስበዋል እና ሲጽፍ ምን አለ? እኔ በጣም ከሚያሳስበኝ ነገር አንዱ የአብያተ ክርስቲያናት ጉዳይ ነው አለ።
የወንድሞች ህብረት።
የወንድሞች ህብረት። ሌላስ የሚያሳስበኝ ምንድን ነው አለ ጳውሎስ። የሚያሳስበው ነገር ህንፃ አይደለም፣ የወንድሞች ህብረት ነው። ትንሽ እናቅናው ካለ ደግሞ የሚያሳስበው የሰዎች መንፈሳዊ ህይወት ነው። የሰበካቸው እውነት፣ የሰጣቸው እውነት፣ ከእግዚአብሔር የተቀበሉት ህይወት እኔ የሚያሳስበኝ እሱ ነው። በዚህ ትጸናላችሁ፣ ትቆማላችሁ፣ ትሄዳላችሁ፣ አትሄዱም። የሚያሳስበኝ እኔ እሱ ነው አለ። ከዚህ የተነሳ በዚህ በኋላ የጌታ ፈቃድ ምን እንደሆነ፣ ምንድን ነው የጌታ ፈቃድ? ትናንትና ሞኞች መጽሐፍ ቅዱስ በሌላ ስፍራ ላይ ምሳሌ ላይ ሞኝ በልቡ ማን የለም ይላል?
እግዚአብሔር የለም ይላል።
እግዚአብሔር የለም አያውቅም እኮ ሰው አያውቅም። በምኑ ነው የሚለው? ደህና ነው ሃሌሉያ ይላል። በውስጡ እግዚአብሔር የለም፣ እግዚአብሔር እንደዚህ ነው የለም። ሊያመልክ ይችላል። መንፈሳዊ የሆነ መንፈሳዊ ነገሩ ሊሆን ይችላል። ግን እግዚአብሔር የለም። ትዝ ይላችኋል። በኤልያስ አጠገቡ በእንጨት ተደግፎ የነበረ ጄኔራል አጠገብ ቆመ። እንደው እግዚአብሔር የሰማይ አምላክ የሰማይ አምላክ ይሄን የሰማይ መስኮት ከፍቶ ሁሉ ይሄ በሰማርያ ያለው ይበላል ሲል ይበላል፣ አንተ ግን አታይም። ከዚያስ በጣም የሚያስገርመው ነገር እግዚአብሔር እሱን ገሎ የሰማይ መስኮት አለመክፈሉ ነው። እሱ መቆም አለበት። የሰማይ መስኮት ተከፈተ። በሰማርያ ኩስ በሚሸጥበት ምናምን በሚበላበት እግዚአብሔር አዲስ ነገር አደረገ። ገብስ መጣ፣ እህል መጣ። ከዛስ በኋላ ሰውየው እንደተባለ ቆሞ ያያል እንጂ ምን አይልም፣ አይበላም። እግዚአብሔር እኮ ከዚህ ቤት እንደዚህ ያለ ነገር ተፈጥሮ አያውቅም። እግዚአብሔር ያደርጋል። አንተ አትሞትም፣ ትቆማለህ፣ ታያለህ፣ ግን ትመኛለህ፣ ግን አትልም፣ አትበላም። ሰነፍ በልቡ ምን ይላል?
ይመኛል።
እግዚአብሔር የለም ይላል። በአፍ ከምንናገረው ይልቅ በልብ የምናስበው፣ ጌታም በልቡ አውቆ ትዝ ይላችኋል። ያቺ በእግሩን ያጠበች ሴት ማርያም ይመስለኛል ሽቶ አፍስሳ እና ይሁዳ ቁጭ ብሎ እንግዲህ ያው ባይምሮ እንደሚያስብ እኔ እንደምናገረው እሱ ባይምሮ ይሄ ሁሉ ጥፋት ለምንድን ነው አሁን እሱ ላይ የሚፈሰው ለምንድን ነው? ይሄ ቢሸጥ ኖሮ እኮ 30 ዲናር ወጥቶ 30 ዲናር ማለት የዓመት ገቢ ነው። የዓመት 30 ዲናር ሰጥቶ ለድሆች ቢሰጥ ምን አለ? ለምን ለድሆች ከመሰጠት በፊት ይሁዳ ያው ይዘርፋል። ጌታ ልቡን አውቆ ምን አለው ይላል? የልቡ ነው። ይሄን ሁሉ የሚለው በምንድን ነው? በልቡ ነው። ጴጥሮስ የነገረው የለም። ሰፊራና ባሏ አናንያና ሰፊራ ቤት ሽጠው ሃሌሉያ ስንት ነው?
አናንያ።
5 ሚሊዮን ምናምን፣ አሁን ኢትዮጵያ 6 ሚሊዮን 7 ሚሊዮን እና ስለሸጡት አውርተው በልተው ጨርሰው ከዛ ሰው ምን እናድርግ አብረው አወሩና አይ 3 አራተኛው ቤት እናስቀምጣለን፣ አንድ አራተኛው ይዘን እንሄዳለን። ለማንኛውም ብሎ ለማንኛውም ለማንኛውም ብሎ ባልሽን ምን አድርገውታል? ገብቷል። አሁን ደግሞ አውጥተውታል። አንቺንም ትገቢያለሽ፣ ደግሞ ምን ትሆኛለሽ? ትወጫለሽ። በልብ ነው የሚለው። ምን ማለት ነው? በሌላ በላይ የሚጨርስ ሰይጣን እነ ገብርኤል ቅዱስ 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 እያሉ ከነ ገብርኤል ከነ ሚካኤል ከነ ሱራፌል ጋር እሱም ቅዱስ ቅዱስ አለና አንድ ቀን በረጅም ጊዜ በኋላ ይሄ ሁሉ አምልኮ ለኔ በልቡ ነው፣ ይሄ ሁሉ አምልኮ ለኔ ምናምን ሲል በልብህ ተመኝተሃልና ትወድቃለህ አለው ይላል መጽሐፍ ቅዱስ። ወደቀ፣ በሰማይ ስፍራ አልተገኘለትም። በምኑ አልተናገረም። ልቡ ቅዱስ ነው። ቅዱስ ቅዱስ ዳዊት ይሄንን ወስዶ የልቤን ሀሳብና የአፌን ቃል ምን አድርግልኝ አንድ አድርግልኝ እያለ ጣለው ይላል።
አንድ እንዲሆን
የሰይጣን ባህሪ ነው፣ ሰይጣናዊ ባህሪ ነው። ከዚህ የተነሳ መንፈስ ቅዱስ በተሞላ ጊዜ ግን እነዚህ ነገሮች እየመነመኑ ነው የሚሄዱት፣ እየመነመኑ ነው የሚሄዱት። ስለዚህ ጳውሎስ ምን አለ ይላል እዚህ ቦታ ላይ? የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ከዚያስ በኋላ ቁጥር 18 ላይ መንፈስም ምን ይበልባችሁ?
አይሙላባችሁ።
ምኞት አይደለም የሚለው፣ ምክንያታዊነት አይደለም የሚለው፣ ቅናት አይደለም የሚለው። እኔ ኢትዮጵያ ውስጥ በቀደም መጽሐፍ ቅዱስ የእግዚአብሔር ፈቃድ ምን እንደሆነ የእግዚአብሔር መንፈስ በመጣ ጊዜ እሱ ምን ያደርጋችኋል? ያሳስባችኋል። ክብር ለኢየሱስ ይሁን። እንደ መንፈሳዊ ሰው መንፈሳዊ ከሚያደርገው ነገር አንዱ ቤተ ክርስቲያን ውስጥ የሚኖር ማንኛውም ነገር አይደለም። መንፈሳዊ ከሚያደርገን ነገር አንዱ እሱ የእግዚአብሔር መንፈስ ነው።
አሜን።
የእግዚአብሔር ፈቃድ ምን እንደሆነ ምን አድርጉ? በቃ አስተውሉ። እዛ ጋር ነው። ስለዚህ ጦርነት ላይ ድልን ከሚያመጡ ነገሮች አንዱ በመንፈስ መሞላትና መንፈሳዊ ዓለሙንና መንፈሳዊ ያልሆነውን ዓለም ምን ማለት ነው? መረዳት መረዳት። ይጨርስ። ስለዚህ በመንፈስ ይሙላባችሁ እንጂ በወይን ጠጅ ምን አትበሉ። ቅናት ያሰከረው ከዚያ ምን በወይን ጠጅ ምን አትበሉ። እነዚህ ሁሉ ወይን ጠጆች ናቸው። በውስጥ ገብቶ ሰውን የሚወዘውዙ የሚያንገዳግዱ ከእግዚአብሔር መንግስት የሚያገሉ ደምና ስጋ የእግዚአብሔር መንግስት ምን አይልም አይወርስም። ደምና ስጋ የእግዚአብሔር መንግስት አይወርስም ማለት ሀሳብ፣ አመለካከት፣ አስተሳሰብ። አንድ ቃል በዚህ ልጨርስ፣ በዚህ መደምደም ጥሩ ነው ብዬ አስባለሁ። አንደኛ ሳሙኤል፣ ሁለተኛ ሳሙኤል ምዕራፍ 13 ላይ እጅግ የሚያሳዝን ታሪክ ተጽፎ ታገኛላችሁ።
ምዕራፍ 15።
ሁለተኛ ሳሙኤል ምዕራፍ 13።
ሁለተኛ።
ከዚያ በኋላ እንዲህ ሆነ። አግኝታችኋል። ከዚያም በኋላ በመንፈስ ካለመሞላት የእግዚአብሔርን ፈቃድ ሐሳብ ሰው ያጣል፣ ስሜታዊ ይሆናል። ምን ማለት ነው? ስሜታዊ ማለት ነፍሳችን እሱ ስሜታችን ነው። ከዛ ከነፍስ የሚወጣ ስሜት ሰው መግዛት መገዛት የሚችለው by the way የእግዚአብሔርን ነገር የምንወርሰው እግዚአብሔር እኛን ሲወርስ ነው። በመንፈስ መወረስ ስንችል ነው መንፈሳዊ ነገር መውረስ የምንችለው። በመንፈስ መሞላት ስንችል ነው የእግዚአብሔርን ነገር ማግኘት የምንችለው፣ የእግዚአብሔርን ፈቃድ ማግኘት የምንችለው፣ ከስሜታዊነት የሚያወጣ። እዚህ ቦታ ላይ የዳዊት ልጅ ይህንን በጣም አሰቃቂ ነገር እንዳደረገ መጽሐፍ ቅዱስ ይናገራል። ከዚህ በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንድ የተዋበች እህት ነበረችው። ስሟም ማን ነበር ይላል? ትዕማር ነበር። ለዳዊትም ልጅ አምኖን የዳዊትም ልጅ አምኖን ምን አረጋት? እህቱ ነች። ምን አረጋት ይላል? የእግዚአብሔር ፈቃድ ምን እንደሆነ ምን አድርጉ አስተውሉ እንጂ ምን አትሆኑ። የእግዚአብሔር መንፈስ በመጣ ጊዜ ከስሜታዊነት ሰው እንዲቆጠብ ብቻ ሳይሆን ስሜት ላይ ተጽዕኖ እንዲመጣበት ያደርጋል። በስሜት ላይ ተጽዕኖ ነው የሚያመጣው።
አይደለም፣ ይሄ ለአንተ አይሆንም። ከኋላም ከፊትም በሚገባችሁ መንገድ እግዚአብሔር ለእናንተ የሚያስገርም ነገር ያደርጋል። ስለዚህ ምን አደረጋት ይላል? ወደዳትና የሆነ እሷን የሚያገኝበትን መንገድ ፈለገ። እንደ ስጋ፣ ሮሜ ምዕራፍ 8 ቁጥር 13 ላይ እንደ ስጋ ፈቃድ ብትኖሩ ምን ትሆናላችሁ? ትሞቱም ዘንድ አላችሁ። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። እንደ ስጋ ፈቃድ በሐሳብ ማለት ነው። እግሩን ሰጥቶ እየታጠበ ጌታ አዋራውን ከሱ እያነሳ አዋራውን እየጠረገለት ይሁዳ ውስጥ ምን ገባበት? የሆነ ሐሳብ። ብዙ ጊዜ ሰው በጠላት መጥቶ ጎኑን ወግቶት ሳይሆን የሚወድቀው፣ የሚሸነፈው፣ ለመንፈሳዊ ነገር የተሸነፈ የሚሆነው ምን ገብቶበት? ሀሳብ ገብቶበት። ስለዚህ በቃ ያጥበዋል እሱ። መቼም ጌታ ከልቡ ነው ከልቡ አይደለም አይባልም። ጌታ ያጥባል ጎንበስ ብሎ። አንደኛ ጎንበስ ብሎ፣ ሁለተኛ እያጠበ ነው። ይሁዳ ግን በቃ ባይኖር እንደዚህ ነው። አሁን እንደማወራው አሁን አንተ ስትጨርስ መልሼ አዋራ ረግጣለሁ፣ ኧረ እሄዳለሁ፣ የራሴን ዱካ ተከትዬ እሄዳለሁ። 30 ብር ተቀምጦልኛል፣ አንተንም እሸጣለሁ። በቃ ይሄን ነው የሚያስበው። ልክ ሲጨርስ ሄደ። 50 50 ነው የሚሰራው። 50 እዚህ ይቀመጣል፣ 50 እዛ ይሄዳል። በስጋ ብትኖሩ መንፈሳዊ ሰው ይሄ በውጭ ላሉ ሰዎች የነገር ሰው በእግዚአብሔር ቤት የተቀመጡ ናቸው። በሆነ ወቅት ጌታን አምልከዋል። በሆነ ነገር ጌታ ተመልሰዋል። ጌታን መልሰው ፈልገዋል፣ አግኝተዋል። አሁን ግን ነገሩ በእናንተ መካከል ያ ነገር ተለውጦ ተገልብጦ ምን ሆኗል? ጥንቆላና አዚም። ለመጀመሪያ ጊዜ ነው እንደዚህ አይነት ቃል የተጠቀሰው። አዚም በእናንተ ላይ ሆኗል አለ። ይሄንን እኔ ድሮ ጌታ እንዳስተማርኩት አለ። ቅድም እንዳልኩት የክርስቶስን መስቀል ካልሆነ በስተቀር ሌላ ነገር ላለማወቅ ቆርጫለሁ አለ። አሁን እኔ ከእናንተ መማር እፈልጋለሁ ማለት እንዴት ፈርቫንድ መሆን እንደሚቻል፣ መንፈሳዊ ከሆነ ሰው ወጥቶ መንፈሳዊ ወዳልሆነ ሰው ወደ መሆን። ስለዚህ አምኖን የሚባለው ሰው ያደረገው ይሄ ነው። ግን ቀጥሎ ምን የሚል ቃል ታገኛላችሁ? ብትኖሩ ትሞቱ ዘንድ አላችሁ። በመንፈስ ግን የሰውነትን ስራ ብትገሉ፣ የሰውነትን ስራ ማለት ሀሳብን ብትገሉ ማለት ነው። ሀሳብ ቢሞት የእግዚአብሔር መንፈስ በሕይወት ትኖራላችሁ። ሄጀናል ቁጥር 2 ምዕራፍ 13፣ ሁለተኛ ሳሙኤል ምዕራፍ 13 ቁጥር 2። አምኖንም ለእህቱ ትዕማር የተነሳ እጅግ ስለታመመ፣ ምን ስለሆነ? ከእህቱ አምሮት የተነሳ እጅግ ስለወደዳት፣ የማይገባን ነገር ወዶ በክሳት በላዩ ላይ የጠራ ሰው፣ የእግዚአብሔር ፈቃድ ያልሆነ ነገር ይዞ ሰው ታግሎ ታግሎ ስታዩት መመንመን አይደለም፣ መለምለም አይደለም፣ መመንመን ያለ ሰው፣ ውስጡ ምን ምን በቃ ምን ምን ያለ ሰው ትዕማር ነበር። የዳዊት ልጅ አምኖን ወደዳት። ከዛ okay፣ አምኖንም ከእህቱ ጋር ትዕማር የተነሳ እጅግ ስለታመመ፣ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር፣ ስለማይችል ማለት ነው። ለአምኖንም የዳዊት ወንድም የሳማ ልጅ ኢዮናዳብ የሚባል ወዳጅ ነበር። ኢዮናዳብም እጅግ ብልህ ሰው ነበር። እዚህ ጋር እጅግ ብልህ ሰው ነበር የሚለው አዲሱ ትርጉም እጅግ ተንኮለኛ ሰው ነበር ነው የሚለው። እጅግ ተንኮለኛ፣ ተንኮል የሚመክር ሰው፣ ለእናንተ ያልሆነውን ነገር እንዴት አድርጋችሁ ማግኘት እንደምትችሉ። በመንፈስ ያልሆኑ ሰዎች እንደዚህ ነው የሚሰጧቸው። ነገሩ መንፈሳዊ ነገር ያለበት ይመስላል፣ ግን አይደለም። ውሃው ምን አለበት? ይሄ ከተማው ጥሩ ልጅ ውሃው በምንድን ነው? ውሃውን የጠጣ ወይ ደግሞ ማሰሮ ውስጥ ያለ የተበላሸ ነው። ሰውዬው ውሃውን የጠጣ ምን ይሆናል? ይጨነግፋል፣ በቃ ይሞታል። ከዚህ የተነሳ የሳምሶንን ሚስት እግዚአብሔር ምናል ከተማ ውስጥ ካለው ከየትኛውም ነገር የሚያሰክር ነገር እንዳትጠጪ፣ የሚያሰክር ነገር እንዳትጠጪ፣ እንዳትጠጪ በመንፈስ ካልሆነ በስተቀር። እርሱም የንጉሥ ልጅ ሆይ፣ የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ምን ትሆናለህ? ትከሳለህ። ቀን በቀን ምን ትሆናለህ? የእግዚአብሔር ቤት ውስጥ ቁጭ ብለህ ቀን በቀን ምን እየሆነ ነው ያለው? ውስጣዊ ክሳት፣ ክሳት። ሰውየው ሰው ስጋ ስለሚበላ አይከሳም፣ ወፍራም ነው። ግን ውስጡ ምን ይሆናል? ቋንቋ እየጠፋ፣ መንፈሳዊ ቋንቋ እየጠፋ፣ በኃይል እያጣ፣ የሆነ በቃ አልባሌ የማይገባ ነገር እያደረገ ማለት ነው። ከሳ አትነግረኝም ነው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን ምን አደርጋታለሁ? የእግዚአብሔርን ፈቃድ ያልሆነ ነገር ወድጃለሁና ከሳለሁ። የእግዚአብሔርን ፈቃድ ያልሆነ ነገር ነው የምወደው። ለዚህ ነገር አልፌ ተሰጥቻለሁ፣ ወይም ደግሞ በቃ ልቤ ለዛ ለተገዛችሁት ለዛ በእናንተ ምንድን ናችሁ? የሚለው ባሪያዎች፣ ባሪያ ናችሁ። ሰው ለተገዛለት ለዛ ምንድን ነው? ባሪያ ነው። በሌላ አባባል የተገዛለት ነገር ያ የሱ ምንድን ነው? ጌታ ነው። የወንድሜ የአቤሴሎምን እህት ትዕማር እወዳታለሁና አለው ኢዮናዳብን ታምሜያለሁ ብለህ በአልጋ ላይ ተኛ። ምክሩ ነው ይሄ። አባትም ሊያይ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ እንድበላ እንጀራም እንድትሰጠኝ መብሉንም ለእኔ እያየው እንድታዘጋጅልኝ ከእጇም እንድበላ እለምንሃለሁ በለው አለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሡም በመጣ ጊዜ አምኖን ንጉሡን እህቴ ትዕማር እንድትመጣና እኔ እያየኋት ሁሉን እንጎቻ እንድታደርግልኝ ከእጇም እንድበላ እለምንሃለሁ አለው። ዳዊትም መብልን ታዘጋጅለት ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ ብሎ መለሳት። በጣም መንፈሳዊ የሆኑ ሰዎች እንኳን ሊስቱ ይችላሉ። ለዚህ ነው መጽሐፍ ቅዱስ የብርሃን መልአክ መስሎ ተገልጦ ሰዎችን፣ መንፈሳዊ ሰዎችን እንኳን ሊያስት ይችላል። ቃላቱ ሲያይ ዳዊት ምን ችግር አለው? አሁን በቃ ትዕማር መጥታ እዛው እንጎቻ እየጋገረች ምን ታደርግ ታብላ። እሱ ደግሞ የሚፈልገው አይኑ እያየ ይሄ live ኮሃ አድርጋ በቃ ለሰው መስጠት ሳይሆን ራሷ ይዛ ለሰው ለመስጠት ወይም ደግሞ ለእሱ እንዲሰጥ ስትሰጥ አይ እህቴ ወይ ግቢ አላት ይላል። እህቴ ወይ ምን አድርጊ ግቢ። በመኝታቸው አስበው በማለዳ ሳያደርጉት አይተውም ይላል መጽሐፍ ቅዱስ። ማታ አስበውት በማለዳ ሳይፈጽሙት አይተውም። ስትገባ እህሉን አይደለም የሚፈልገው፣ የሚፈልገው ማንን ነው? እሷን ነው። የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ሀተፍ አደረጋትና በጣም በግልጽ አማርኛ ልናገር የ10 ደቂቃ የ15 ደቂቃ ጉዳይ ነው። ደፈራት ይላል። እህቱን ደፈራት ይላል። መጽሐፍ ቅዱስ specific አድርጎ የሚናገረው እህቱን ነው የሚለው። እህቱን ደፈራት። ከዛስ በኋላ ከወደዳት መውደድ ይልቅ የጠላት መጥላት አንዳንድ ጸጸቶች ወደ ጌታ አይመልሱም። የትኛውን በእንባ ቢፈልገው ብኩርናው ምን አላለ? አላገኘም። ብኩርናን ያውን አጥቻለሁ፣ አድኜ ምን አላገኘም፣ ምን ያደርግልኛል ብሎ ብኩርናውን አሳልፎ ሰጠ ይላል። ከዛስ በኋላ ሲያይ በእንባ ፈለገው ግን አላገኘም። ስለዚህ ከወደዳት መውደድ ይልቅ፣ ለዚህ ነው አስቀድመን እንደ መንፈሳዊ ሰው ብቻ ሳይሆን መንፈሳዊ ሰው እንደሚያስበው ሰው ሆነን እግዚአብሔር ፈቃድ ምንድን ነው? ዳዊት ለዚህ ነው የእሽታ መንፈስን ምን አድርገኝ እግዚአብሔር ይናገራል። የእሽታ መንፈስን ስጠኝ። በመንፈስ መሞላት ምርጫ የሌለው ነገር ነው። እንደ መንፈሳዊ ሰው ልናደርግ ከሚገባቸው ነገሮች አንዱ እኔ መንፈሳዊ ሰው ነኝ፣ የማስበው እንደ መንፈሳዊ ሰው ነው፣ የምናገረው እንደ መንፈሳዊ ሰው ነው። ጠቅላይ ሚኒስትር አብይ ዳንኤልን ምክንያት ፈለጉበት፣ ምን አላደረጉ አላገኙበትም። በመጨረሻ እንደውም አይደለም በመብላትና ባለመብላት ሳይሆን መንፈሳዊ ነገር የሚገለጠው ለእኛም ቆሎ ስጠን አሉ። እነሱ ጠጅም ይምጣላቸው ቁርጥም ይምጣላቸው ይብሉ፣ ለእኛ ግን ምን ስጠን? ቆሎ። ከነዛኞቹ ይልቅ የእነሱ ፊት ምን ሆነ ተገኘ? አብርቶ ተገኘ። የእግዚአብሔር መንፈስ ተናጋሪ መንፈስ ነው። እንደ መንፈሳዊ ሰው የእግዚአብሔር መንፈስ ልንሰማ፣ መንፈሳዊ ሕይወታችንን ልንጠብቅ፣ መንፈሳዊ ነገራችንን ልናሳድግ፣ እንዲለመልም ልናደርግ ይገባል። መንፈሳዊ ዓለሙን መረዳት። እነዚህን አራት ነገሮች ተናግሬ ልጨርስ ጽፌያለሁ። መንፈሳዊ ነገር እንድታውቁ ወዳጆች ሆይ፣ ወንድሞች ሆይ፣ መንፈሳዊ ነገር እንድታውቁ እወዳለሁ። አንደኛ መንፈሳዊ ያልሆነውን ዓለም መረዳት፣ ሁለተኛ መንፈሳዊ የሆነውን ዓለም መረዳትና ማወቅ፣ ሶስተኛ መንፈሳዊነትን ወይም መንፈሳዊ ነገርን ማወቅ፣ መንፈሳዊ ውጊያን ማወቅና መረዳት። ከማን ጋር ነው የምዋጋው? እንዴት ነው የምዋጋው? መቼ ነው የምዋጋው? ለምንድን ነው የምዋጋው? አንዳንድ ጊዜ በውጭ ካሉ ጦርነቶች ይልቅ ውስጥ ያሉ ጦርነቶች በጣም ኃይለኞች ናቸው። ሁልጊዜ ስጋችን በመንፈሳችን ላይ ተነሺ ነው። ሁልጊዜ የስጋ ጦርነት፣ የአመለካከት ጦርነት፣ የሀሳብ ጦርነት ከውስጥ የሚመነጭ ከውጭ ያልሆነ፣ ስለዚህ ከውስጥ ወጥቶ እኛን የሚያጠቃ ነገር ብዙ ነው። መጨረሻው መንፈሳዊ ሕይወትን መንፈሳዊ ያልሆነው ሕይወትን ማወቅና መረዳት። በቃ እኔ መንፈሳዊ ሰው ነኝ። መንፈሳዊ ካልሆነው ዓለም አውጥቶ እግዚአብሔር መንፈሳዊ ዓለም ከቶኛል። እኔ መንፈሳዊ ሰው ነኝ።
ከማይመቹ ሁኔታዎቼ፣ ካልተመለሱ ጥያቄዎቼ፣ አንተ መጠጋት ተማርኩ ትዕግስትን፣ ያልክልኝ ብቻ ይሁን ማለትን። ከማይመቹ ሁኔታዎቼ፣ ካልተመለሱ ጥያቄዎቼ፣ አንተ መጠጋት ተማርኩ ትዕግስትን፣